ዓመታዊው የኢትዮ ቻይና የቢዝነስ ፎረም በአዲስ አበባም መካሄድ ጀምሯል። ከቻይና አልፈው ዓለም ለንግድና ኢንቨስትመንት የሚመርጣቸው እምቅ አቅም ባለቤት አልሚዎችን አካቷል። የዘንድሮ ፎረም የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋም ከኢትዮጵያ ጋር እስከ 5 ቢሊዮን ዶላር የሚደርስ ዓመታዊ የንግድ ሽርክና ያላት ቻይናም ሁነኛም የንግድናም የኢንቨስትመንት አጋር ይሏታል።
Today, China is Ethiopia's leading source of investment and major trading partner.
አሁን ባለው ሁኔታ ቻይና ቀዳሚ የኢትዮጵያ ኢንቨስትመንት አጋርና የንግድ ሸሪክ ሀገር ናት። በሁለቱ ሀገራት መካከል ያለው የሁለትዮሽ የንግድ ልውውጥ እስከ 5 ቢሊዮን ዶላር የሚደርስ ነው። አዋጭና የሁለቱ ሀገራት ሕዝቦች ተጠቃሚ ማድረግ የሚያስችሉ የቻይና የልማት ፕሮጀክቶች በኢትዮጵያ ተግባራዊ እየተደረጉ ይገኛሉ። ከቻይና የሚነሱ የውጭ ቀጥታ ኢንቨስትመንት አቅሞችም እስከ 4 ቢሊዮን የአሜሪካ ዶላር የሚተመኑ ናቸው።
4 billion USD.
በጋራ ተጠቃሚነትና በመተማመን ላይ የተመሰረተው የኢትዮጵያና ቻይና የንግድና ኢንቨስትመንት ሽርክናም በእርግጥም በአቅሙ በሚጠበቅበት ሀገራቱ በሚሹት የመልማት መሻት ልክ ስላለመሆኑ ግን ያነሳሉ ሚኒስትር ዴኤታው።
We strongly believe that we need to collectively exert more efforts.
በቻይናና በኢትዮጵያ መካከል ያለው የንግድ ኢንቨስትመንት ትብብር በእርግጥም አሁን ካለበት ወደ ላቀው ደረጃ ማሳደግ እንደሚጠበቅብን እሙን ነው። ለዚህም ያሉንን የትብብር አቅሞች በሙሉ አሟጠን መጠቀም ይኖርብናል። በዚህ ረገድ በተለይም በአግሮ ፕሮሰስ ቴክኖሎጂ፣ ማዕድን ልማት እንዲሁም ግንባታ፣ ቱሪዝምና አምራች ዘርፎች ቻይናውያን አልሚዎች በኢትዮጵያ ያሉ እምቅ ጸጋዎችን እንዲጠቀሙ ጥሪ እናቀርባለን።
And pharmaceutical industries.
የንግድና ቀጠናዊ ትስስር ሚኒስትር ዴኤታዋም ወይዘሮም ያስሚን ዋህብ ረቢ ቻይና የኢትዮጵያ ምርቶች ከሚያርፉባቸው የዓለም ሀገራት ሶስተኛዋ መዳረሻ ስለመሆኗ ባነሱበት ንግግራቸውም ኢትዮጵያና ቻይና ባለፉት 5 ዓመታት በአማካኝ 4.2 ቢሊዮን የአሜሪካን ዶላር የንግድ ልውውጥ ማድረጋቸውንም አስታውቋል።
Ethiopia is on a robust line of economic growth and transformation. We are focused on diversifying.
ኢትዮጵያ በተስፋ ሰጪ የእድገት ለውጥ ሂደት ውስጥ ትገኛለች። በሁሉም ዘርፍ ሀገራዊ አቅሞቿን በመጠቀም ለገበያና ለኢንቨስትመንት ምቹ ስነ ምህዳርን ለመገንባት ጥረት እየተደረገም ቀጥሏል። ይህንንም ለማሳካት ኢትዮጵያ ሁነኛ የንግድ ኢንቨስትመንት አጋሯ ከሆነችው ቻይና ጋር ያላት ጠንካራ ትብብር ጉልህ አበርክቶ አለው። ቻይና ኢትዮጵያ ምርቶቿ ከሚያርፉባቸው ሀገራት ሶስተኛዋ ናት። ባለፉት 5 ዓመታትም በአማካኝ 4.2 ቢሊዮን ዶላር የንግድ ልውውጥ አድርገናል።
ኢትዮጵያ በዓለም አቀፍ ደረጃ ተመራጭ የውጭ ቀጥታ ኢንቨስትመንት መዳረሻ እንድትሆን ምቹ መደላድል እየፈጠረች ነው ያሉት ሚኒስትር ዴኤታዋም በቅርቡ መንግስት የወሰዳቸው የማክሮ ኢኮኖሚ ማሻሻያዎች ለንግድና ኢንቨስትመንት የተመቹም ብሏቸዋል።
The country has announced a major revision of foreign exchange systems to be governed by the market.
ኢትዮጵያ ቁልፍ ማክሮ ኢኮኖሚ ማሻሻያ አካል የሆነውን የውጭ ምንዛሪ አስተዳደር ስርዓቷን ገበያ ላይ ታሳቢ ያደረገ እንዲሆን አድርጋለች። እነዚህ የማክሮ ኢኮኖሚ ማሻሻያዎች ኢትዮጵያ አጥብቃ ለምትሻው የውጭ ቀጥታ ኢንቨስትመንት ስበት የሚሆኑ ናቸው። በተጨማሪም ኢትዮጵያ የአፍሪካ ነጻነት የንግድ ቀጠናን ከመሰረቱና ለትግበራው ቁርጠኛ ከሆኑ ሀገራትም አንዷ ናት። በዓለም የንግድ ድርጅት አባል ለመሆን የተጀመረው ጥረትም በጎ ሂደት ላይ ይገኛል። እነዚህ ሁሉ እርምጃዎች ኢትዮጵያ በዓለም አቀፍ ደረጃ ተመራጭ የውጭ ቀጥታ ኢንቨስትመንት መዳረሻ እንድትሆን ምቹ መደላድልን የሚፈጥሩ ናቸው።
Workforce, we present a very lucrative market that is ripe for investment.
የኢትዮ ቻይና ወዳጅነትና ትብብር ኮሚቴ ሊቀመንበሯም ቤቲ ሱ የኢትዮ ቻይና ቢዝነስ ፎረም በሁለቱ ሀገራት መካከል ያለውን የኢንቨስትመንት ትብብር በማጠናከር ረገድ የጋራ የመልማት ራዕይ በመሰነቅ ጉልህ ድርሻም እየተወጣ ነው ብሏል። በዚሁ ፎረም ጥላ ስር አዳዲስ የንግድና የኢንቨስትመንት የትብብር መስኮችን ማከል ይኖርብናልም ነው ያሉት ሊቀመንበሯም።
We need to promote development in various fields.
በመካከላችን ያለው የልማት ትብብር በሌሎች መስኮችም ማሳደግ ይጠበቅብናል። ለምሳሌ ግብርና፣ ማዕድን፣ ጤናና እንስሳት ሀብት ልማትን እንዲሁም በሌሎች ዘመናዊ ቴክኖሎጂዎችን የመሳሰሉ ልንተባበርባቸው የሚገቡ ጉዳዮች ናቸው።
In the past year, we've been working
በኢትዮጵያና ቻይና መካከል ያሉ የትብብር አቅሞችን መጠቆሚያ መድረክ በሆነው ፎረሙ ከ14 የቻይና የንግድና ኢንቨስትመንት መዳረሻ ከተሞች የተውጣጡም ከ100 በላይ አልሚዎችናም የተቋማት አመራሮች እየተሳተፉበት ይገኛል።